የዩቲዩብ ቻናላችሁን URL በራሳችሁ ስም ለመቀየር አስበው ያውቃሉ? ልክ እንደዚህ ማለቴ ነው። ልክ እንደዚህኛው ቻናልስ የዩቲዩብ ቻናል URL ን መቀየር አስበው ያውቃሉ? በጣም ቀላል ነው። ሙሉ ቪዲዮን ይከታተሉ። ሰላም ሰላም ምርጦቼ፣ ዛሬ በምርጥ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆኑ subscribe አድርጉኝ እያልኩኝ ዛሬ የዩቲዩብ ቻናላችንን URL እንዴት መቀየር እንደምንችልና ጥቅሙን እናያለን። በመጀመሪያም ወደምትፈልጉት አንድ browser ትገባላችሁ። ከዛ በኋላ በስልክ የምትጠቀሙ desktop site ላይ እንዲሁም በኮምፒውተር የምትጠቀሙ ቀጥታ studio youtube.com ብላችሁ search ታደርጋላችሁ ማለት ነው። እንደምትመለከቱት ሁለተኛው ቻናሌ ላይ ሚላንዳ የሚለው ቻናል ማለት ነው 351 subscriber ኦች አሉት። እንግዲህ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ መሆን ይችላሉ ማለት ነው። ወደ ሀሳቤ ስመለስ በጎን በኩል እንግዲህ dashboard፣ content፣ playlist፣ analytics፣ comments ምናምን እያለ ወደ ታች የምናያቸው setting ኦች አሉ ማለት ነው። ወደ ታች ስንወርድ customization የሚል አንድ setting እናገኛለን ማለት ነው። Customization የሚል እሱን አንድ ጊዜ እንነካለን፣ ይከፍትልናል። ሶስት setting ኦች አሉ፣ layout፣ branding እና basic info የሚለውን ሶስት setting ኦች አሉ። Basic info የሚለውን እንነካለን። ታች መተን set custom URL for your Chrome ይላል። So እሱን አንድ ጊዜ የምትመለከቱት ነው እንግዲህ የማያያዝ ወይም ደግሞ የተለያየ text ኦች sign ኦች ያሉበት URL ነው ማለት ነው የዩቲዩብ ቻናሉ። እሱን ቀጥታ በምትፈልጉት ስም or በቻናሉ name ማድረግ ትችላላችሁ። Set custom URL for Chrome ይላል። እሱን አንድ ጊዜ እንነካለን ማለት ነው። ታች ያለችዋን set custom for your በሚገባ ከፍቶልናል ማለት ነው። Custom URL ኡ ከፍቶልናል። ስለዚህ በቻናላችን ይሁን ይላል፣ በቻናላችን ስም ይሁን ይላል። ራሱ እንግዲህ custom አድርጎ ያመጣልን ማለት ነው። ቻናሉን ከፈለግን አጥፍተን የራሳችንም ስም ሊሆን ይችላል፣ የተለያየ ስም ማስገባት እንችላለን። ይሄ እንግዲህ ቀለል የሚለው በየትኛውም ሀገር ያለ ሰው የቻናላችሁን የዩቲዩብን URL ከጻፈ በኋላ ቻናላችሁን ማስቀመጥ ነው፣ ወይም ደግሞ የቻናላችሁን ስም ማስቀመጥ ነው። ይሄ በጣም አሪፍ ነው። ይሄ ጥቅሙ ነው። ለሰውም ለመላክ ስታስቡ ቻናላችሁን ቀጥታ በዚህ link አማካኝነት ራሳችሁ ጽፋችሁ መላክ የምትችሉት ነው ማለት ነው። ምንም አትቸገሩም። በተለይ ጀማሪ ዩቲዩበሮች እንዲህ ብታደርጉ ይመረጣል። ምክንያቱም ቶሎ ቻናላችሁ እንዲታይላችሁ እንደዚህ ብትቀይሩት URL ኡን አሪፍ ነው። እንግዲህ አሁን ቀጥታ ወደ ዩቲዩብ ገብተን መቀየሩን check እናደርጋለን ማለት ነው። ወደዚህ መቀየሩን check እናደርጋለን። ሚላንዳ ብዬ search እያረኩ ነው። በድጋሚ ለዚህ ቻናል አዲስ ከሆኑ ያልተሰሙ አዳዲስ አስገራሚ ነገሮችን ይማሩበታል። About የሚለው ላይ እንሄዳለን። በሚገርም ሁኔታ ያው ተቀይሮልናል። ነገር ግን ብዙዎች የሚያስቡት ምንድነው ብዙ subscriber ካለን ብቻ ይህንን ነገር እንደምናስተካከል ያስባሉ። ነገር ግን ቀላል ነው። አሁን ወደ አንድ platform ገብቼ እንግዲህ እየላኩኝ ነው ማለት ነው። ለአንድ ወዳጄ እየላኩለት ነው። እንደምትመለከቱት ነው። ኮፒ አድርጌ ልኬለታለሁ። So እሱን link አንዴ ተጭኜ ስገባ ቀጥታ ወደ ዩቲዩብ ወደ ራሴ ቻናል ያመጣዋል ማለት ነው። ስለዚህ ይህ በጣም ቀላል ነው። ለሰውም share ለማድረግ ራሳችን ጽፈን እንኳን ለመላክ በጣም ቀላል ነው ማለት ነው። እና ብዙዎች የሚያስቡት 100 ሚሊዮን subscriber፣ 1 ሚሊዮን subscriber፣ ምክንያቱም የምናያቸው ብዙ subscriber ያላቸው ዩቲዩብ ቻናሎች ስለሚቀይሩት ነው። ሁላችሁም ዩቲዩበሮች ጀማሪዎችም normal ዩቲዩበሮችም ይህን ነገር መጠቀም አለባችሁ ላለው እንግዲህ ቪዲዮ ተመችቷችኋል ብዬ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን comment፣ እንዲሁም ለሰው ይጠቅማል ብላችሁ ካሰባችሁ share በማድረግ ቤተሰብ መሆን ይችላሉ። ለዚህ ቻናል ደግሞ አዲስ ከሆኑ አዲስ አይሆኑ subscribe በማድረግ ቤተሰብ መሆን ይቻላል እላለሁ። አመሰግናለሁ።